ጤና ይስጥልን እንደምን ውላችኋል። 7 ሰዓት ሆኗል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜና እነሆ። በቅድሚያም አርዕስተ ዜና። ከውጭ ወደ ኢትዮጵያ የገባውና በዋናነት በበቆሎ ላይ ጉዳት የሚያደርሰው fall army worm ን ለመቆጣጠር ጥረት እየተደረገ መሆኑን የእርሻና ተፈጥሮ ሀብት ሚኒስቴር አስታወቀ። አብራችሁን ቆዩ። መሰለ ገብሮት ነኝ። ከውጭ ወደ ኢትዮጵያ የገባውና በዋናነት በበቆሎ ላይ ጉዳት የሚያደርሰው fall army worm ን ለመቆጣጠር ጥረት እየተደረገ መሆኑን የእርሻና ተፈጥሮ ሀብት ሚኒስቴር አስታወቀ። በተባዩ ቁጥጥር ዙሪያ ለዘርፉ ባለሙያዎች ስልጠና ተሰጥተዋል። ተስፋ ባተ።
በሰሜን አሜሪካ ከ100 ዓመታት በፊት ነበር የተከሰተው ከ80 በላይ የተለያዩ የሰብል አይነቶችን የሚያጠቃው fall army worm። ይህ የተምች አይነት በቆሎን በዋናነት ያጠቃል። አሜሪካ መጤ ተምች የሚል ጊዜያዊ ስያሜም ተሰጥቶታል። ይህ አውዳሚ ተባይ ባለፈው የፈረንጆች ዓመት በምዕራብ አፍሪካ ክፍል ናይጄሪያ ተከሰተ። ከዚያም የምስራቅ አፍሪካዎቹን ታንዛኒያ፣ ኡጋንዳና ኬንያን አዳርሶ በኢትዮጵያም በደቡብ ክልል ሶስት ዞኖች ተከስቷል።
መጀመሪያ የተከሰተው በዚህ በደቡብ ክልል በሸካ ዞን የኪ ወረዳ ሾሻ የሚባል ቀበሌ ላይ ነው ተከስቶ ያየነው። ተባዩ ስታይ ከነባር ከነበረው ከ stalk borer ጋር በተወሰነ ደረጃ በጥቃት አይነቱ የሚመሳሰል፣ ነገር ግን ባበላሉ በሚያደርሰው ጥቃት ከፍተኛ የሆነ እና ቅጠሉ ሙሽራውን የሚያጠቃ አደገኛ ተባይ ነው። ይህን በዚህ አይነት ነው ያገኘነው።
እንደደረሰ ወዲያውኑ ባለሙያዎች ወደ ቦታው በመዘጋጀት በሽታው በትክክል መከሰቱን ከታወቀ በኋላ አስፈላጊ visit እያደረግን ስለቆየን፣ ቀደም ብሎ information ስለነበረን፣ ለዚህ የሚያስፈልገው የግብአት የሌላ አቅርቦት ተዘጋጅተን already ባለሙያዎችም ግብአቱም ወደ ክልሉ እና ወደ ዞኖቹ በማውረድ የመከላከል ስራ ተጀምረዋል።
በዘጠኝ ወረዳዎች ከ1250 ሄክታር በላይ የበቆሎ ማሳ ላይ የተከሰተው አሜሪካ መጤ ተምች ወደ ሌሎች የሀገሪቱ አካባቢዎች እንዳይስፋፋም የመቆጣጠር፣ የግንዛቤ ማስጨበጥና የመከላከል ተግባራት እየተከናወኑ ነው። የእርሻና ተፈጥሮ ሀብት ሚኒስቴር የስራ ኃላፊዎች፣ ከሁሉም ክልሎች የተውጣጡ የግብርና ባለሙያዎችና ከተለያዩ ዩኒቨርሲቲዎች የመጡ ምሁራን የዚሁ አንድ አካል የሆነ ውይይት በቢሾፍቱ ከተማ አካሂደዋል።
ከተምች ከምናውቀው ተምች ከድሮ እዚህ አፍሪካ ውስጥ የሚታወቀው ተምች የከፋ ነው። ምክንያቱም እስከ ፍሬ የያዘውን በቆሎ ድረስ ነው የሚያጠቃው። ከሁሉም ሰብሎች በቆሎን ይመርጣል እና በበቆሎ ደግሞ ለእኛ security crop ኣችን ነው። እንደ አገር ህዝቡ በጣም depend የሚያደርግበት፣ ከፍተኛ ምርት የምናገኝበት አንደኛ ሰብላችን እዛ ላይ ነው አደጋው እየመጣ ያለውና እነዚህ አደጋዎች እንዳይጨምሩ በጥንቃቄ እየሰራን አገሪቱን protect የምናደርግበት ሁኔታ more devise ማድረግ አለብን። ከላይ ከከፍተኛ policy maker ኦች ጀምሮ እስከታች ያለው ባለሙያ ማለት ነው።
እንደዚህ መጤ የሆኑ ተዛማጅ ተባዮች ሲሆኑ ብቸኛው አማራጭ የመጀመሪያው ትልቁ ኬሚካል ነው። ቀጥሎ ያለው ደግሞ በህብረተሰብ ደረጃ mass mobilize ተደርጎ ህዝቡ በአካል ተባዩ ያጠቃቸውን ከነ ተባዩ የሚያስወግዱበት ሁኔታ ነው። ሌላው የቁጥጥርና ክትትል መሳሪያዎች አሉ። በሌላ በኩል ግን በሀገር ደረጃ በተለይ ኬሚካል አሁን ብናዝ ከውጭ ማስመጣት ጊዜ የሚወስድ ስለሆነ በአዳሚ ቱሉ ኬሚካል ማዘጋጃ አክሲዮን ማህበር በኩል ወደ ተጨማሪ 35 ሺህ አካባቢ አለን። አሁን ተጨማሪ 20 ሺህ ሊትር እንዲያስገቡልንና formulate አድርጎ በሳምንት እንዲያዘጋጁ ተደርጓል።
በኢትዮጵያ ከ2004 ዓ.ም ወዲህ የአየር ንብረት ለውጥን ተከትሎ የቲማቲም፣ የዝንጅብል፣ የበርበሬ፣ የባቄላና የበቆሎ በሽታዎች ከውጭ መግባታቸውን የእርሻና ተፈጥሮ ሀብት ሚኒስቴር መረጃ ያመለክታል።
በምስራቅ ሐረርጌ ዞን የሀረማያ ወረዳ አርሶ አደሮች ከወራት በፊት በተከሰተው ውርጭ የጠፋባቸውን ምርት ለማካካስ በመስኖ እያለሙ ነው። የመስኖ ስራቸው ዘላቂ ሆኖ እንዲቀጥልም በ16,000 ሄክታር መሬት ላይ የተፈጥሮ ሀብት ጥበቃ ስራ ተሰርቷል። ለዝርዝሩ ዳዊት ጣሰው።
በምስራቅ ሐረርጌ ዞን ሀሮማያ ወረዳ ቱጂ ገቢሳ ቀበሌ ነዋሪ የሆኑት አርሶ አደር መሐመድ አሊም ከወራት በፊት በአካባቢያቸው በተደጋጋሚ የተከሰተው ውርጭ ግማሹን ማሳቸውን አጥፍቶባቸዋል።
ብዙ ገቢ ነው የምናገኘው እኛ ከዚህ። አሁን ከአሁን አንድ ወር በፊት አጠፋ።
እንደ አርሶ አደር መሐመድ ሁሉ በወረዳው አርሶ አደሮች ከተዘራው 12,000 ሄክታር የተለያዩ አዝርቶች መካከል 6,000 ጉዳት ደርሶበታል። አርሶ አደሮቹ አሁን ላይ የጠፋውን ለማካካስ ባላቸው የውሃ አማራጭ የተለያዩ አትክልቶችን በመስኖ እያለሙ ነው።
Hojii tana jalqabuun kiyya
ሶስት ጊዜ የማሳ ዝግጅት በማድረግና ዳፕ ማዳበሪያ በመጠቀም በመስኖ ሰርቻለሁ። ምንም እንኳ ውርጩ ቢያበላሸውም የተዘራው ድንች አሁን የምታዩት ደረጃ ላይ ደርሷል።
የወረዳው የግብርና ባለሙያ አቶ ሰለሞን በየነ ከጥረታቸው ጋር ለአርሶ አደሮቹ የባለሙያ ድጋፍ እየተደረገና ምርጥ ዘር እየቀረበ መሆኑን ይገልጻሉ።
ዘር ለማቅረብ ጥረት አድርገን ባለፈው 2 ቀን ውስጥ አድለናል ማለት የተለያዩ አትክልት ዘሮችን። ድንችም 200 ኩንታል ኬር በሰጠን ለ100 አርሶ አደሮች እንዲታደል አድርገናል። በከፍተኛ የተጠቁ አርሶ አደሮችና መግዛት የማይችሉትን አርሶ አደሮች ለነሱ ስንሰጥ መግዛት የሚችሉትን ደግሞ በማስተባበር የተለያዩ አትክልት ዘር ገዝተው እንዲጠቀሙ እያደረግን ነው።
በወረዳው ከዚህ በፊት የአፈርና ውሃ ጥበቃ ስራዎች ባለመሰራታቸው የሀሮማያ ሐይቅ ጠፍቷል። የከርሰ ምድር ውሃውም ቢሆን ቀንሷል። የአርሶ አደሮቹ የመስኖ ልማት ቀጣይ እንዲሆንም ታዲያ የተፈጥሮ ሀብት ጥበቃ ስራዎች እየተከናወነ ነው ተብሏል።
As keessatti akkuma baroottan darbanitti
ህብረተሰቡ ከዚህ ቀደም የነበረውን የውሃ እጦት በማየቱ በከፍተኛ ተነሳሽነትና ፍላጎት ስልጠናውን ወስዶ የአፈርና ውሃ ጥበቃ ስራ እያከናወነ ነው። ተጠቃሚነቱንም አረጋግጧል።
ባለሙያዎቹ ያስተምራሉ። እኛም ተሳትፈን ተክል ተክለን እንደ ዛፎች አይነት ውሃው እንዲመለስ ለማድረግ ጥረት እያደረግን ነው።
በዚህ ዓመት በወረዳው ከ16800 ሄክታር መሬት በላይ የተፈጥሮ ሀብት ጥበቃ ስራዎች ተሰርቷል።
በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ፕሬዚደንት ፒተር ቶምሰን የተመራ ልዑክ ለይፋዊ የስራ ጉብኝት አዲስ አበባ ገባ። በውጭ ጉዳይ ሚኒስቴር የዓለም አቀፍ ድርጅቶችና የተባበሩት መንግስታት ድርጅት ጉዳዮች ዳይሬክተር ጀኔራል ሙሉጌታ ዘውዴ ተቀብለዋቸዋል። ልዑኩ ሀገሪቱ በያዘቻቸው ቀጣይነት ባላቸው የልማት አጀንዳዎች ዙሪያም ይወያያል። ከዚህ በተጨማሪ ጉብኝቱ ኢትዮጵያ ድርቅን ለመቋቋም እየሰራች ያለውን ተግባር በመመልከት ልምዱን በምስራቅ አፍሪካ ድርቅ የከፋ ጉዳት እያስከተለባቸው ወዳሉ ሀገራት ለማስፋት ያለመ መሆኑን አቶ ሙሉጌታ ዘውዴ ተናግረዋል። ልዑኩ በኢትዮጵያ የ2 ቀናት ቆይታ ይኖረዋልም ተብለዋል። ሪፖርተራችን ብሩክ ተስፋዬ እንደዘገበው። ዜናዎቻችን ይቀጥላሉ። አሁን ደግሞ በህዳሴ ግድብ ወዳተኮሩ ዜናዎች አልፋለሁ። የፌዴራል የክልልና የከተማ አስተዳደር የወሳኝ ኩነት ምዝገባ ኤጀንሲ ሰራተኞችና አመራሮች ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ ተናገሩ። ሰራተኞቹና አመራሮቹ የግድቡን ግንባታ ጎብኝተዋል። እየው መጎስ።
ግንባታው ከተጀመረ 6 ዓመታትን ያስቆጠረው ታላቁ የኢትዮጵያ ህዳሴ ግድብ በተለያዩ አካላት እየተጎበኘ ይገኛል። አሁን ደግሞ ከሁሉም የሀገሪቱ ክፍል ከሚገኙ የወሳኝ ኩነት ምዝገባ ኤጀንሲ የተውጣጡ ሰራተኞችና አመራሮች የግድቡን ፕሮጀክት ጎብኝተውታል።
ግድቡ ከ2 ዓመት በፊት ነው ጎብኝቼው ነበረ እና በጣም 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 ብዙ ለውጥ ነው ያለው። ስለዚህ እዚህ መድረሱ እኔም ደስተኛ ነኝ።
መጀመሪያ ከነበረኝ ስሜት የበለጠ ማለት መጥቼ በአካል ተገኝቼ ሳይ በጣም ደስተኛ ነኝ። በጣም ደስ ብሎኛል።
ግድቡ በጣም ከምለው በላይ በጣም ያስደስታል እየሄደበት ያለው ፍጥነት። ከዛ ባሻገርም ያለው የ commitment፣ እኛ እንኳን አሁን በጣም እየደከመን ነው ያለው ሙቀቱና፣ ግን ይህን ተቋቁሞ በዚህ ደረጃ ማድረሳቸው ምን ያህል ለስራና ለውጤቱ ፋይዳ የሀገራችን ልጆች በሰፊው እየሰሩ መሆኑ።
ሰራተኞቹና አመራሮቹ ለህዳሴው ግድብ የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉም ገልጸዋል።
የተሰማኝ ስሜት እጅግ በጣም ከፍ ያለ ስለሆነ ደሞዝን በመቁረጥ በአስፈላጊው ነገር ሁሉ ይህ ግድብ እስከሚጠናቀቅ ድረስ አስፈላጊውን ሁሉ ለማድረግ በሚያስችል መልኩ ከፍተኛ የሆነ መነቃቃትና መነሳሳት የፈጠረበት ሁኔታ ነው ውስጥ ላይ ያለው።
ይሄ ግድብ ተገንብቶ እስከሚያልቅ ድረስ ድጋፋችንን ወይም ደግሞ ቦንድ የምንገዛውን ነገርም ይሁን መዋጫችንን በጣም አጠናክረን መቀጠል እንዳለብን ነው ዛሬ የተሰማኝ። ወደፊትም እናደርገዋለን።
እስካሁን ለ5 ዓመቴ ነው እየከፈልክ ያለሁት። ለወደፊትም እንደውም እዚህ ከመጣሁ በኋላ በጣም ውስጤ ቦንድን በመግዛት በተለያየው ነገር እንዲያግዝ ውስጤ የተፈጠረው ነገር አለ። ለምን የከፈልከውን ነገር ውጤቱን ስታይ በጣም ደስ የሚል ነገር ስለሆነ ለወደፊትም ይቀጥላለው።
የታላቁ ህዳሴ ግድብ ፕሮጀክት ስራ አስኪያጅ ኢንጂነር ስመኘው በቀለ የዚህ አይነቱ ጉብኝት የግድቡን ግንባታ በፍጥነት ለማስቀጠል ይረዳል ብለዋል።
ክትትል፣ ድጋፍና ያው አይዞህ ባይነት ለፕሮጀክቱ ወደፊት መሄድ፣ እዚህ መድረስ እዚህ ላለው ሰራተኛም ትልቅ አቅም ነው የሚፈጥረው።
ኢንጂነር ስመኘው እንደ እስከዛሬ ሁሉ ህብረተሰቡ ለግድቡ ግንባታ የሚያደርገውን ድጋፍ አጠናክሮ እንዲቀጥልም ጠይቀዋል። ለኢቢሲ ኢዮብ ሞገስ፣ አሶሳ።
በተመሳሳይ የምስራቅ ጎጃም ዞን ጤና መምሪያ ሰራተኞችም የግድቡ ግንባታ እስኪጠናቀቅ ድረስ የሚያደርጉት ድጋፍ እንደሚቀጥል ነው ያረጋገጡት። ሰራተኞቹ የህዳሴውን ግድብ ጎብኝተዋል። ከደብረ ማርቆስ የመንግስት ኢንፎርሜሽን የስራ ሂደት ለደረሰን ዘገባ አልጋነሽ ተካ።
የታላቁ የኢትዮጵያ ህዳሴ ግድብ መሰረት የተቀመጠበት ስድስተኛ ዓመትን በማስመልከት ነው የምስራቅ ጎጃም ዞን ጤና መምሪያ ሰራተኞች ግድቡን የጎበኙት።
እኔ በጣም የተሰማኝ ስሜት በቴሌቪዥን ከማየው በጣም የተለየ ስሜት ነው ዛሬ የተሰማኝ። ምክንያቱም አንደኛ አካባቢውን አላውቀውም፣ እንደዚህ በጣም harsh የሆነ ለስራ በጣም ምቹ ያልሆነ ነው። በዛ ላይ ደግሞ እዚህ ቦታ ላይ እነኚህ ሰራተኞች በዚህ ሁኔታ መስራታቸው በጣም appreciate የሚደረግ ነው።
ስለ አባይ እኔ እንጃ ይህ ነው ብዬ የምገልጸው ነገር የለኝም። በጣም በጣም ከጠበቅነው በላይ ነው ያገኘሁት። እኔ
እንዲህ አይነት ቦታ ላይ ይህን የመሰለ ግድብ ይገደባል የሚል ከ theory ያለፈ ማውቀው ነገር የለም ነበር እና አሁን በጣም የተለየ ስሜት ነው ያጫረብኝ።
የዞኑ ጤና መምሪያ ኃላፊ አቶ ጌታነህ ታደሰ ግድቡ ሀገሪቱ የደረሰችበትን የእድገት ደረጃ የሚያሳይ ነው ብለዋል። ህብረተሰቡም ግንባታው እስከሚጠናቀቅ ድረስ ድጋፉን አጠናክሮ እንዲቀጥል ጥሪ አቅርበዋል።
አጠቃላይ ተረባርበን በራሳችን ሀብት ይህን ግድብ ፍጻሜውን እስከሚያገኝ ድረስ መደገፍ እንዳለብን በዚህ አጋጣሚ መልእክት ማስተላለፍ እወዳለሁ።
የጉብኝቱ ተሳታፊዎችም ድጋፋቸውን አጠናክረው እንደሚቀጥሉ ገልጸው በዕለቱ የ43 ሺ ብር ቦንድ ለመግዛት እንዲሁም የወር ደመወዛቸውን በ3 ወር ውስጥ ለመስጠት ቃል ገብተዋል።
እኔ በበኩሌ ማለት ነው እስካሁን ድረስ የሁለት ወር ደሞዜን ሰጥቻለሁ ለአባይ። አሁን ደግሞ በሚቀጥለውም እንደዚሁ እየቀጠልን እስከሚጨርስ ድረስ ደሞዛችን እየሰጠን መቀጠል ያለብን ይመስለኛል።
ግድቡ እስከሚያልቅ ድረስ ማዋጣት ያለብኝን ነገር የወር ደሞዜን እያዋጣሁ ለግድቡ እሰጣለሁኝ።
ከህዳሴው ግድብ ወጣ ወዳሉ ዜናዎች ሳልፍ፣ በነቀምት ከተማ የነዋሪዎችን የልማትና የመልካም አስተዳደር ችግሮችን ለመፍታት ያለመ የህብረተሰብ ውይይት መድረክ መካሄዱን ተከትሎ የመሰረተ ልማት ጥያቄዎቻቸው መመለስ መጀመራቸውን ነዋሪዎች ተናገሩ። ነዋሪዎቹ የመልካም አስተዳደር ችግሮችን ለመፍታት የተጀመሩ ስራዎች ተጠናክረው ሊቀጥሉ ይገባልም ብለዋል። ለዝርዝሩ ፈቃደ ባለሙያ።
በኦሮሚያ ክልል ነቀምቴ ከተማ የነዋሪዎችን የልማትና የመልካም አስተዳደር ችግሮች ለመፍታት ተካሂዶ በነበረ የህዝብ ውይይት በዋናነት ከተነሱ ቅሬታዎች መካከል የመሰረተ ልማት መጓደል ተጠቃሹ ነው። ይህንኑ ተከትሎም የከተማው አስተዳደር ለህብረተሰቡ ጥያቄዎች ምላሽ መስጠት መጀመሩን ነው በነቀምቴ ከተማ ያነጋገርናቸው ነዋሪዎች የሚገልጹት።
አሁን እኛ እዚህ የቆምንበት ቦታ እንደዚህ ስታየው ከአስፓልት 100 ሜትር የማይርቅ ወደ 50 ሜትር ነው። ግን ይሄ መንገድ በበጋ አፈሩ በክረምት ጭቃው አያስከደኑ ነበር። ይሄንን በየጊዜው ተከታትለን ለአመራሩ አቤት ስንል ነበር። በቅርብ ጊዜ በተደረገው ተሃድሶ ላይ ማለት ነው። ከዛ ወዲህ ይሄ መንገድ እንዲሰራልን ተፈቅዶልናል።
ይሄ መንገድ ለመኪና አይመችም ነበረ። ሰው ሲታመም ለማውጣት ያስቸግራል። አምቡላንስ እንደፈለገ ገብቶ ለመውጣት ያስቸግረዋል። ይሄኛው የህዝብ ጥያቄ ነበረ። እኛም ስንጠይቅ ነበረ ይሄ መንገድ እንዲወጣ። አሁን የህዝቡ ጥያቄ ተመለሰ ማለት ነው። ይሄ
ቀደም ብሎ በጣም አስቸጋሪ ነገር ነበር። አሁን በአሁኑ ታድሶ ማለት ነው። አዎ፣ ይኸው መንገድም በየቦታው መንገድም እየተሰራልን ነው።
የከተማ አስተዳደሩ ለመሰረተ ልማት ጥያቄዎች እየሰጠ ካለው ምላሽ ባሻገር በተለይም የመልካም አስተዳደር ችግሮችን ለመፍታት የተጀመሩ ጥረቶች እንዲጠናከሩም አሳስበዋል።
የህብረተሰቡም ልብ ትርታ መልካም አስተዳደር ተያይዞ ከፍተኛ የሆነ ችግር ማቃለል ላይ ስለሆነ አሁንም ቢቀጥል ደስታዬ ወሰን የለውም።
አሁን ምንድነው ዋናው ስጋታችን? አሁን እኛ አሁን በተጀመረው መንገድ ቢሄድ በጣም እሰየው ነው። ግን ያዝ ለቀቅ ዝም ብሎ ወቅታዊ መሆን የለበትም። ይሄ እንደዚሁ በእንደዚሁ መቀጠል አለበት ነው የምለው እኔ።
የነቀምቴ ከተማ ከንቲባ አቶ አስመራ ኢጂራ አስተዳደሩ ለህብረተሰቡ ጥያቄዎች ምላሽ መስጠቱን አጠናክሮ ይቀጥላልም ነው ያሉት።
የህዝቡን ጥያቄ በሂደት በሚፈለገው ሩጫ speed ለመፍታት ጥረት እየተደረገ ነው። ብዙ አሁንም ቅሬታዎች አሉ። እነሱን እያጠናን እየመለስን እንሄዳለን ብለን ወደ ተግባር ገብተናል ማለት ነው።
በዚህ ዓመት በከተማ አስተዳደሩ ለሚከናወኑ የመሰረተ ልማት ግንባታዎች ከ70 ሚሊዮን ብር በላይ መመደቡንም ከንቲባው አስታውቀዋል።
የሰዓቱ ዜናዎቻችን እነዚህ ነበሩ። መልካም ቆይታ ናቸው።